ተናግራ ልታናገረን። ሲጀምር ቆይ ምን ሆኖ ነው እንዴ? መሰላሌ መሰላ አፍንጫ አለው። ምን ሊያስቀንሰው ነው? ሊደፈንቀው ነው? እንዴት ነው የምታስቡት? ኧረ ሰዎች ተው ግን። እኔ እንኳን አሁን እኔ ብሆን okay አፍንጫ ዲፍኒቅ ስለሆነች ለማስጨመር ነው እንዴ። አይ ጉድ! አንዷ እኮ ነው እናንተ ይሄንን። እናንተ ግን በተለይ በጣም ደጋፊዎች ዜድን እንዳሰድቧት ተው፣ በህግ አምላክ ነግሬያችኋለሁ። በኋላ እንዳትዋረዱ። ዝም ያለ ነጃ ወጣ እኔ የተባለው አይደል? እና ተረጋጉ፣ ረጋ በሉ። አሁን አዲስ አመት ነው፣ ተቅማጥ የያዘው አሁን ስለ በዓል አስተያየት የምትሰጡ ብቻ ነው ግቡና እናውራ። እና ስለ ማኪ አዲስ boyfriend፣ ስለ እንትና ዴዚና ሞራ ጊዜ ይፈልጋሉ። በቃ ጊዜ ስጧቸው፣ ታገሱ። እንጂ ጊዜ ይፈልጋሉ። ሽርሽር ላይ ሊመጡ ነው እና ጊዜ ስጧቸው። በቃ በህግ አምላክ ጊዜ ስጧቸው። ይሄው surprise ኡም እኮ ይሄ የመጀመሪያው part አለ፣ ግን እኔ ትንፍሽ አልልም። እኔ የሰማሁትን ትንፍሽ። ዜድን ግን እንዳሰድቧት ወይ ዜድ ወለየው
እንዴት ነሽ ማሬ?
ምን አሳቀሽ? ይቺ ሳቅ የጤና አይመስልም። ምን አደረግሽ? ምን አደረግሽ?
ውሸታም ነው ባንቺ ነው።
ሳቂልኝ።
ወይኔ ጉዴ!
ምን
እኔ እኮ አልገባም እንጂ በፊት ነው። አሁን ግን አሁን ይቅርታ በፊት የሰደብኩሽን። እናቷ ግን 27 ቤት ናት። አሁን ቁጭ ብላ እያዳመጠች ርብስ
የማን
ናት? የዴዚ ናት።
ሰላም ነው።
እንዴት ናችሁ? እስኪ አሁን እዛ 27 ቤት እነማን እንዳሉ screenshot አድርጋችሁ አንዳችሁ ውጡና screenshot አድርጉና ለእኔ ላኩልኝ።
ሊንዳ።
አንዳችሁ ወይ ማለት
እኔ አንድ ነገር ልጠይቅሽ፣ ቆይ አዳምጪኝ፣ አይ አዳምጪኝ። አንቺ 2 ዓመት ሙሉ ስለእነሱ ማውራት አይሰለችሽም? በሌላ ነገር አትመጭም?
አልመጣም። ይሄ ሳይጋቡ ሳይወልዱ አልመጣም።
ምን አገባሽ እንዴ? ስለእነሱ አንቺ ምን አገባሽ? ተያት በቃ ልጅቱ እንዴ።
ያገባኛል። እንዲያገባ አሞራው ዴዚን ወስዶ እንዲወልድ እፈልጋለሁ።
ነገር አትመጭም? 2 ዓመት ስለእነሱ 2 ዓመትሽ
እኔ ስራ የለኝ፣ ቢዝነስ አልሸቀልበት። አሞራና ዴዚ እንዲጋቡ ብቻ ነው አሁን እቅዴ። እና እርር በሉ እንግዲህ ምን ታመጣላችሁ? አዎ አጀንዳ
ምን አገባሽ አንቺ?
ያገባኛል።
ወይ ከሷ ዝምድና የለሽ ወይ ከሷ ዘመድ የለሽ ወይ ከሱ ዝምድና የለሽ። ምን አገባሽ አንቺ? ካናታቸው ውረጅላቸው በቃ ምን አገባሽ?
አንቺ በምን ተዛመድሽ? እኔ
በነገራችን ላይ
ከአሞራው ቁጥር አለኝ፣ ከአሞራው ጋር አንቺ ምንን ታውቂዋለሽ?
አይ ቆይ። ሊንዲያም እኛም ዝምድና የለንም። በነገራችን ላይ እኛም ዝምድና የለንም። So
ሁላችንም በሚዲያ ነው የምናውቃት አይደል እንዴ? አንቺ በሌላ ነገር ነኝ፣ እኛ በስነ ስርዓት follow እናደርግሻለን።
መልሳለኝ። ቆይ ዝም ዜዶ ልዩ በያት፣ እኔ ልመልስላት እና ማሬ ቡሉ አሁን ይሄው የአሁን ዓለማችን አሞራ አሜሪካ እንዲሄድ፣ ዴዚ ስዊዘርላንድ ሽርሽር እንዲሄድ፣ እንዲወልዱ እንግዲህ ተቅማጥሽን ያዥ፣ ንገሪያቸውም ለዘመዶችሽ።
የሊንዳ አስተባ ይሄን እያደረገች ነው ሊንዳ በይና አቃጥሪ ሂጂና ሌላ ምን ልታዘዝ? ሌላ አጀንዳ የለኝም። አሞራና ዴዚ አሞራና ዴዚ አሞራና ዴዚ ሳይወልዱ ሌላ አጀንዳ የለኝም።
ከህይወታቸው ውጭላቸው።
እና ምን አሰብሽ?
ኧረ አንቺ ምን 2 አመትሽ እኮ ስለእነሱ አጀንዳ ስታመጪ።
ሶስተኛ አመት እቀጥላለሁ። ምን አሰብሽ?
ለማንኛውም ከህይወታቸው ውጭላቸው። ታያት፣ እሷንም ታያት፣ እሱንም ታይ። ገና ህፃን ናቸው። አንቺ እኮ ትልቅ ሰው ነሽ። አንቺ መምከር ያለብሽ በስነ ስርዓት ምከሪያቸው። እንዲሁም ከቻልሽ መምከር ነው እንጂ ማለት ነው።
ስሚኝ፣ እኔ እናትየው ቢዝነስ ነው የምትፈልገው፣ የልጅቷን ገንዘብ ነው የምትፈልገው።
እንደዚህ አደረጉ፣ እንደዚህ ሆኖ፣ እንደዚህ
ስለዚህ ዴዚ አሞራ ቶሎ ብለህ ዴዚን አግባ ብዬ እየመከርኩ ነው።
ሊንዳ ልንገርሽ፣ ሊንዳ ሊንዳ አዳምጪኝ፣ አዳምጪኝ።
ወይ በቃ አውቄ ነው ልጆቹ እንዲሰሙ ብዬ ነው ያስገባውሽ ይሄን ሰዓት።
ቆሻሻ ቆሻሻ ነሽ እንደው ዝም ብለሽ።
ኧረ ነሽ የማትረቢ ነይ ውጪ። ይበቃሻል። ይሄን ያህል አጀንዳ ካሰጠውሽ። Okay, sorry.
ሊንዳ ግን
የኛ ቤት ናት እኮ።
አላቅም ልንገርሽ፣
የኛ ሰፈር ናት።
የእናንተንም ቤት እኔ ለሁሉም አልገባም። አንዳንድ ጊዜ ንግስቷ ቤት ነው የምገባው። አኪር ግን የእስከ ዛሬውን ስህተት ሰርተሽ ይሆናል እንግዲህ የሁላችንንም አላህ ነው የሚያውቀው። አንቺ ግን ካሁን በኋላ ስህተት አለመስራት ተቆጠቢ። ወላሂ አሳዝኖች
አሁን ሁለቱም መጡ እኮ፣ አንዷ surgery ናት አለች፣ አንዷ ደግሞ ከህይወታቸው ውጭ አለች። አንወጣም፣ አሞራና ዴዚ ሳይገቡ አንወጣም፣ አንወጣም።
አፈር ብሉ።
ያኔ
ግን በነገራችን ላይ አሌክስ ማንኛውም መልኩ የጠፋ ሆኖ ነው surgery የሚሰራ።
አይደል እንዴ?
ከራሷ ትሰራ።
የጠፋው surgery ሊሰራ ነው አለች። እኔ ቤት አጀንዳ ልትሰራ እኮ ነው።
ወደዛ
ከዛ ነቅቼ በኋላ ስጥላት ደግሞ በሌላ መጣች። ከልጆቹ ህይወት አሞራና ዴዚ አሁን አሞራ ሚስጥር አወጣት አወጣት አሜሪካ ሊሄድ ነው፣ ዴዚ ስዊዘርላንድ enjoy ሊገቡ ነው፣ ሊወለዱ ነው። እንግዲህ ታንቀሽ ሙጪ፣ ገመድ አዘጋጅ።
አንቺ ሊንዲያ፣ አንቺ እየፈለምሰምሽ ነው የምታወሪው። አሁን ይሄን ታይ ሊወልዱ ነው ሊገቡ
Wow፣ እና እኮ ነው ማሬዋ ታየው ለቀለበት አደረጉ። ሊወልዱ ነው፣ ሊወልዱ ነው። 21 አመቷ እኮ ነው እሷ 23 ቀራቸው።
አዎ ስዊዘርላንድ እኮ በ8 ቀን ወዲያ የዜርክ ዘር ብለሽ አይ ሊንዲያ በጣም ያረግ እኮ
ቀለበት ሊያረጉ ነው። አሞራ አንቺ የሀይቋ እንጣላ ምን ይሻላል? ባልሽን ነው ማፋታሽ።
አይዋ
አውቃቸዋለሁ። የሀይቋ
ወላሂ ግን ያሳዝኗችሁ የምር እናንተ አፍቅራችሁ አታውቁም፣ አላለፋችሁበትም። የምር ይፋቀሩበት፣ ይጋቡበት።
ፍቅሩ አለቀ እኮ በቃ። አሁን ልጅ መውለድ፣ ኑሮ፣ ቤት መግዛት፣ መኪና ከፍቅሩ እኮ አለፍ ብሏል።